ሰላም ኢትዮጵያውያን፣ ኪነ ዋልታ እኩለ ቀን ሾዋችን እነሆ ተጀምሯል። በዚህ ሳምንትም የሚገራርሙ እንግዶችን ነው ይዘንላችሁ የምንቀርበው። ሁለት ዘመናትን እንመለከታለን። የመጀመሪያው ዘመን 1990ዎቹንና የዚህ ዘመንንም በዛሬው በኪነ ዋልታ እኩለ ቀን ፕሮግራማችን እናስመለክታችኋለን። የመጀመሪያው እንግዳችን 1990ዎቹ ላይ ከደመቁ እጅግ ድንቅ ከምንላቸው ድምፃውያን መካከል አንዱ ነው። እንዳንለያይ የሚል በቅርብ ጊዜ የሰራው አንድ ሙዚቃ አለ። ከዚህ በተጨማሪ የብቻዬ ሁኚ የሚል ሙዚቃም አለው በ1990ዎቹ። እንዲሁም የዚህ ዘመንም ትውልድም ጭምር የማይረሳው ነገም ጭምር ሊደመጥ የሚችል ሙዚቃ ያለው ድምፃዊ ጌቱ ኦማር የብቻዬ። እንዴት ነህ?
የብቻዬ።
ና እስኪ አረፍ በል።
የብቻዬ ሁኚ የብቻዬ መረልዬ።
Wow፣ እንዴት ነህ? ሰላም ነው?
ሰላም ነው።
እስኪ አረፍ በል። እንኳን ደህና መጣ።
እንኳን ደህና ቆየኝ በቃ።
Wow፣ 1990ዎቹን በተለይ ደግሞ እኔን የሚመስሉ ወጣቶች በጣም ነው የሚያደምጡት ሙዚቃ የብቻዬን። የብቻዬ መጨረሻ ላይ ትንሽ ታውካት እንጂ እስኪ የብቻዬን ትንሽ።
ሜሬልዬ በእኔ ላይ ትውደጂ ብቸኛ ሰው አልሆን በልቤ ላኑርሽ ወዳጅሽ እኔ ልሆን እኔ ጋ ጎደለሽ ያነሰሽ ምንድን ነው?
አንተ 1990ዎቹን አድምቀህልናል። አሁን በዚህ ዘመንም ወጣቶች አሉ፣ በጣም ጎበዝ ጎበዝ የምንላቸው ወጣቶች። አንድ እንግዳ ብጠራ እዚሁ እስኪ ታየዋለህ። ብዙ ስራዎችን ሰርቷል። አንድ ሶስት የሚደርሱ ክሊፖቹም በዩቲዩብ ላይ ጥሩ እየታዩ ነው የሚገኙት። የመጀመሪያው ጉራጊኛ ነው። ሁለተኛ ደግሞ ምን ይሻለኛል የሚል ሙዚቃ አለው። ሶስተኛ ደግሞ አንድ የጎጃም rhythm ያለው ፈጠን ያለ ሙዚቃ ሰርቷል። ምን ይሻለኛል ግን እኔ በግሌ ስለምወደው እሱን ምን ይሻለኛል እስኪ ይምጣና ልጁን ታየዋለህ።
ተመልከቺ ይነግሩሻል እውነት።
ሰው የለም ያላንቺ።
ሁለታችሁ ትተዋወቃላችሁ?
አዎ፣ አብረን ነው ያደግነው ሰፈር።
አንድ ሰፈር ናችሁ? የት?
ወደ መድኃኒዓለም።
መድኃኒዓለም። Wow። ብሩክ ደህና ነህ? ሶስት ክሊፖች አሉ። ቀደም ሲል እያስተዋወቅኳቸው ነበረ። ያው ብዙ ጊዜ ነገር ያለው ምን ይሻለኛልን በጣም ወደዋለሁ። አላለቀም ግን ትንሽ ይበለዋ። ቀጥላል።
አይኖቼም በአይኖችሽ እስኪ ተመልከቺ ይነግሩሻል እውነት ሰው የለም ያላንቺ።
ምን ይሻለኛል፣
ምን ይሻለኛል።
እንግዲህ ሁለታችሁ አንተ 1990ዎቹን አሁንም ጭምር ማለት ነው፣ እሱ ደግሞ የአሁን ዘመንን የሚወክል ድምፃዊ ነው እና የሁለት ዘመናትን አድርገን ልናየው እንችላለን። 1990ዎቹ ላይ ሙዚቃ አልቆመም አይደል? አሁንም እየተደመጠ ነው፣ ነገም ይደመጥ ይመስለኛል። አሁን ባለው ሁኔታ ማለት ነው። 1990ዎቹ ማለት ከዘጠናዎቹ መጀመሪያ እስከ ዘጠናዎቹ መጨረሻ ነው አይደለ? እና ሙዚቃ አሁንም የ1990ዎቹን እያደመጥን ያለነው የአሁን ላይ ሙዚቃ በተወሰነ ሁኔታ ስለቀዘቀዘ ነው። ጌቱ ላንተ ነው የጥያቄ የሚገባ።
ማስታወሻ መሰለኝ። አሁን ለምሳሌ ማስታወስ remind ሲያደርጉን ያንን ዘመን ማለት ጊዜ ያው ሁሉም ጊዜ ውብ ነው በፈጣሪው ስም ሁሉም ዘመናት ማለት አሁን እየዋጁን እንደሆነ understand አደርጋለሁ። ማለት የትናንትናው ላይ ያጠፋናቸው በደሎች ወይ ደግሞ በግጥም በዜማ ውስጥ የተዳፈርናቸው ሀሳቦች ኖረው እኛ ተጸጽተን ወደኋላ ካሰብን ይቅርታ እያልን ከሆነ በቃ ይቅርታው ተሰምቷል ተነሱ እየተባለ ይመስለኛል አሁን።
ስለዚህ ዘጠናዎቹ አሁን ያለው ያው ማስታወስ ላይ ስለሆነ ነው ህዝቡ ነው።
አዎ፣ አሁን እንደገና እንመለስና እናስበው። በቃ አሁን ማንጻት መሰለኝ እያነጹን መሰለኝ። አዎ።
ልክ ነው። ያው አሪፍ ነገር ነበር 90 ላይ ደስ ይላል። ያው
አሁን አንተ ያ ማለት እኮ የእነሱ ሙዚቃ እየተደመጠ ነው ማለት በዚህ ዘመን ያሉ ወጣቶች ያንን የዘጠናዎቹን ያክል እያረኩን አይደለም ነው ሀሳቡ እኮ።
አይ አይደለም። ያው እኔም normally 90 ላይ ዘፈን አላውጣ እንጂ እኔም የ90 ሰው ነኝ። በቃ
አዎ፣ የዘጠናዎቹ ትውልድ ነህ፣ ግን አሁን እየሰራ ያለ ማለት ነው።
አዎ፣ ዘፈን ባላወጣም በዛ ሰዓት ያው አብረን የጀመርነው ከነጌቱ ጋር ዲምቢም ሁላችንም ያው በደንብ ነው የምንታወቀው እና ያው እኔ ሌላ ቢዝነስ ምናምን ውስጥ ገብቼ ተራራቅን እንጂ።
አዎ፣ ይሄ ነገር ሰምቻለሁ በመሀል
አይደለ?
እንጂ አዎ።
የምትለማመዷቸው ሙዚቃዎች የማንን ነው ግን? አንተ ዘጠናዎቹ ላይ ሆነ የማን ሙዚቃ ነበር የምትለማመደው?
እኔ የህይወት ስትናፍቀኝ አጠገቤ እያለች የሚለውን ነበር የምሰራው፣ የጥላሁን።
የጥላሁን ማለት ነው።
ሕይወት ስትናፍቀኝ ካጠገቤ ያለች።
ብሩኬ ያው ከእነሱ ጋር ስትለማመድ ነበር ብለኸኛል እና ብዙ ጊዜ ያው የቴዎድሮስ ታደሰን የጎሳዬን ስትጫወት ብዙ ጊዜ ያለው።
አዎ፣ እጫወታለሁ። ብዙ ጊዜ ክለብም ያው ስለተጫወትኩ የእነሱን more ደግሞ በጣም እጫወት ነበር።
የነ ጎሳዬን የነ ቴዎድሮስ ታደሰ።
አዎ፣ ቴዲም ቴዲ አፍሮ።
ጌቱ፣ የሆነ ጊዜ ላይ ቲቪ ላይ በአንድ ላይ ቀርባችሁ ነበረ፣ ብዙ የዘጠናዎቹ ድምፃውያን ተብላችሁ ማለት ነው። እና አንተ፣ ብስራት ጋረደው፣ ምስክር፣ አህመድ ተሾመ፣ ወንድሙ ጅራም፣ ጌዲዮን ሁሉም በአንድ ላይ ነበራችሁና ምን እየሰራችሁ ነው ተብላችሁላ ትጠይቃችሁ አብዛኞቻችሁ ስራ እየሰራችሁ እንደሆነ ነው የተነገረው። እና አንተም መሀል ላይ ሙዚቃ አውጥተህ ነበር ከዛ በፊት አይደለ? እንዳንለያይ ቅርብ ጊዜ ነው የወጣው።
እንዳንለያይ አዎ።
10 ወር ምናምን ቢሆነው ነው አይደለ?
ብዙ ሰው አይቶታል። እንዳንለያይ በሀሳብ እንዳንለያይ ለምሳሌ ዝም ብለን ያው ማለት አንተ ውሸታም ነህ፣ አንተ ውሸታም አይደለም፣ አንተ ንጹህ ነህ፣ አንተ ንጹህ አይደለም፣ አንተ ክፉ ነህ፣ አንተ ደግ ነህ እየተባባለን ባንለያይ አሪፍ ነው። ምክንያቱም ሁለቱም እኛ ነን። ገብተዋል። የሆነ ጨለማ ስታይ ጨለማውም እኛ ላይ ያለ፣ ብርሃንም ከሆነ ብርሃኑም እኛ ላይ ሙሉ የማድረግ ሀሳብ፣ አንድ የመሆን ሀሳብ ነው እንዳንለያይ ባጭሩ።
እኮ አሁን ጥያቄ የነበረው እሱ ሙዚቃ ሰርተሃል፣ ሌሎቹም አንዳንድ ሰርተዋል፣ ያልሰሩም አሉ ከዛን interview በኋላ ማለት ነው። እና አሁንስ እንደገና በድጋሚ የመስራቱ ነገር ነው?
ጨርሰናል። አሁን እንደውም ጨርሰን አሁን ስንገባ እንዳወራው ማርቨን ይባላል የመጀመሪያ የሰራልኝ ልጅ ማለት ነው። እነ ጅግሳ ታደሰ፣ እነ ዳግማዊ አሊ ናቸው የረዱኝ ማለት ነው። አሁን the last እነ ወንድሜን አሰፋ የሰሩልኝ አዎ።
ረጋ ስቱዲዮ።
አሁን last ሜሎዲ ስቱዲዮ ማለት ነው። ማርቭን ነው እየረዳኝ ያለው ማለት ነው። መጀመሪያውን ሙሉን ካሴት የሰራልኝ ልጅ ማለት ነው።
ስለዚህ ትሰራላችሁ፣ በድጋሚ ትመጣላችሁ። እስኪ ኦማሂሬን በዚሁ አጋጣሚ እናስታውሰው፣ ትረዳዋለህ አብሮ።
እሺ።
ኦማሂሬ በጣም አሪፍ ስራ ነው። ሰላምታ የተባባልንበት ሀሳብ ነው። ስንሰራው የነበረው እንደውም ፊቴ ብቅ ድቅን ይላል ፍቅርሽ እያልኩኝ እኔ ያው ሳስብ በዛ አይነት ሀሳብ ነው።
ስምህም በዛ ሆነ። ከዛ በኋላ
እና तुम बचपन दोस्ती है मेरा दिल इंतजार है जल्दी आना आज नहीं क्या because my heart प्यार करेगा ओ माही रे ओ माही रे ओ माही रे तुम बचपन दोस्ती है मेरा दिल इंतजार है जल्दी आना आज नहीं क्या because my heart प्यार करेगा।
ሙሉ አልበም በቅርብ ጊዜ ይወጣል። Wow! ስለዚህ አንተ እጅ አለበት።
በደንብ በጣም የምወዳቸው ስራዎች ናቸው።
Wow! መቼ ነው የሚወጣው?
አልበም እንዲህ ነው አይባልም። ከባድ ነው። አልበም ሲወጣ ብቻ ነው በቃ።
አንዳንድ ሙዚቀኞች እንዲያውም ሰራን ይሉና አልቋል ምናምን አልበሙ ይሉና ከ5 ዓመት በኋላ፣ ከ5 ዓመት በፊት interview ላይ አውርተው ማለት ነው። እንደዛ እንዳይሆን።
ሙዚቃ በባህሪው በቃ በደንብ በቃ እስክትረካ ድረስ መስራት አለብን እና አንዱን ሰርተህ ደግሞ አንድ ነገር ሲመጣ ደግሞ ያን ሀሳብ ለመቀየር ትታገላለህ። አንድ ሙሉ ነገር ደግሞ ወይም ለምሳሌ ቆንጆ ዜማ አግኝተህ ጥሩ ግጥም ለማግኘት ደግሞ በጣም ትታገላለህ። ሁለቱን ደግሞ ሲሞላልህ ደግሞ ወደ ቅንብር ትሄዳለህ። ቅንብር ደግሞ ጥሩ እስኪሆንልህ ደግሞ እና በጣም ከባድ ነው አይደለም ሙሉ አልበም አንድ ዘፈን ለማውጣት ግን በጣም ከባድ ነው። ወጥቶ ሲታይ ቀላል ነው።
በጣም አሪፍ። ሶስተኛውን ክሊፕህን እስኪ ትንሽ እናስታውሰው በድምጽ።
ወዲያ ማዶ ያለሽ ወዳጄ፣ ድምፄ ከተሰማሽ ብቅ በይ ከደጄ፣ ስትረሽ ወይ አትይም ወይ ከማማው በላይ ወጥቼ፣ ስትሄጂ እንዳስቀመጥሽኝ ነኝ ለፍቅርሽ ልቤን ሰጥቼ፣ ስትረሽ ወይ አትይም ወይ ከማማው በላይ ወጥቼ፣ ስትሄጂ እንዳስቀመጥሽኝ ነኝ ለፍቅርሽ ልቤን ሰጥቼ።
ዘጠናዎቹ ሙዚቃ ላይ በደልሽኝ የሚል ነገር ይበዛል። ማለት በቃ በአንቺ ምክንያት ነው ህይወቴ የተመሰቃቀለው የሚሉ ድምፃውያኖች ይበዛሉ በሙዚቃ ስራዎቻቸው። 2000 ላይ ስንመጣ ደግሞ ሁሉን ነገር እናፋጥነው አይነት ሀሳብ አላቸው። እንግዲህ እሱ ያንተ ዘመን ነው።
ነፃ ማለት ነፃነት የሚባለው ሀሳብ አላ ውሃ በቃ አንተ ውስጥ ስትረካ ደስ የሚለ ነገር አላ። አሁን እንደዛ ይመስለኛል ያለው።
አሁን በነፃነት ሀሳብህን መግለጽ ነው። ግን የውስጥ ስሜታችን አይደለም ዘጠናዎቹ የሚቀነቀኑት ሀሳብ
ነው፣ የውስጥ ነው። ግን ሀዘኖች አሉ። አሁን ማለት በሀዘን በደስታም አርቲስት እኮ መስዋዕት ነው የሚሰራው፣ መስዋዕትም ሆኖ ይሰራል። እሱ እኮ የለበትም እኮ፣ እሱ ምንም ላይሆን ይችላል። ገባ? ቴዲ አፍሮ ለማን ለማሽ ነው ያንቺ ፍቅሬ ምናምን ሲል እሱ እኮ ሀሜተኛ ሆኖ አይደለም።
ሁሌም የኪነ ጥበብ ባለሙያ ከማህበረሰቡ የቀደመ መሆን አለበት አይደለም? ችግራችንም ሲነግረን ደስታችንም ሲነግረን በተለየ መንገድ በተለየ አቀራረብ መሆን አለበት። ጥያቄ የለውም አይደል? ስለዚህ ሀዘናችን ደግሞ ከደስታችን የከበደው ችግር ይመስለኛል አይደል? እሱን ደግሞ የኪነ ጥበብ ባለሙያዎች ሲነግሩን፣ ለምሳሌ እኮ በሙዚቃ እኮ የአንድ አፍቃሪ እኮ መለየቱ ሲነገር ከሚያውቀው ስሜት በላይ በሙዚቃ ይከብዳል አይደለ? ስለዚህ ያም ዘመን ችግር የለበትም ነበር ነው ማለት ነው። ዘጠናዎቹም እንደዚህ በመንገሩ ማለት ነው። አሁንም እኮ አሉ የሀዘን ዘፈኖች አይደል? ሀዘን ላይ ትኩረት መለያየትን የሚያሳዩ።
ማስታረቅ እንዳለ አሁን አንድ ፊልም እናያለን እኮ ከዚህ ፊት አሁን ነገር ስናወራ አንድ ፊልም ይጀምርና መጣላት አለበት። ሲጀምሩ ደስ ይለናል። ከዛ ማስታረቁንና አሪፍ ነገሩን ነው ከዛ ፊልሙ አሪፍ ነው የምንለው እንጂ ግጭት አለ። ገብተዋል። ሲጀመር የሆነ ግጭት የሌለበት ደግሞ የሆነ በፊት ስንማር አለ አይደለ? ፕሮቶን እና ፕሮቶን ተጋጭተው ብርሃን ሊፈጥሩ light ን ኤዲሰን
Parallel line ኦች እንደዚህ ይሄዳሉ። እሺ።
እና ቶማስ ኤዲሰንን እኮ አይደለም የሚፈጥሩት። እሺ ተመልካቾቻችን፣
እየተከታተላችሁ ያላችሁት
የኪነ ዋልታ እኩለ ቀን show ዋችንን ነው።
ዘወትር በዚህ ሰዓት ታገኙናላችሁ። ይመቻችሁ።
ይህንን ቦታ የፈቀደልን አቤም ላውንጅና ሆቴልን ከልብ እናመሰግናለን።
ወደ 5 ሰከንድ ጨዋታ እናልፋለን። በዚህ ጨዋታ እናንተ እንግዶቻችን በ5 ሰከንድ ውስጥ በፍጥነት መመለሳችሁን ወይም የማሰብ ችሎታን በ5 ሰከንድ ውስጥ ምን ያክል ነው የሚለውን ለማስታወስ ነው። በየሳምንቱ አዲስ ሙዚቃ ያላችሁ እንግዶች፣ የፊልም ባለሙያዎች፣ የሙዚቀኞች፣ ኪነ ጥበብ ውስጥ ያላችሁት መምጣት ትችላላችሁ፣ መወዳደር በዚህ ውድድር ማለት ነው። ከብዙ ጊዜያት በኋላ ደግሞ መሸለም ትችላላችሁ። ወደ መጀመሪያው ከማን ጀመር? ከ1990ዎቹ ትውልድ በ1990ዎቹ ውስጥ ከደመቁት ድምፃውያን መካከል ወደ ጌቱ ኦማሬ እናመራለን። Ready? በ5 ሰከንድ ነው። እንዳንለያይ የሚል ሙዚቃ ሰርተሃል። እንዳንለያይ የሚል ሙዚቃ ሰርተሃል። ማለትም በቅርብ ሰዎች ሲለያዩ የሚሰማቸው ሶስት ነገሮች በፍጥነት።
ሀዘን፣ ጭንቀት፣ መማረር።
ስለዚህ እንዳንለያይን እስኪ አስታውሰን።
እንዳንለያያ እንዳንለያያ እንዳንለያይ እንዳንለያይ ሌላ ጥሩ ቀን ሳናይ፣ አማላጭ ካልሽም የለኝምና ሁነኛ ምለው፣ ካሳለፍናቸው ጥሩ ቀን አንዱን ለእርቁ ልክ ያለው፣ አደራ ብቻ ታሪክ አርገሽው እንዳንለያይ፣ ካሳለፍናቸው ተረስቶሽ ሌላ ጥሩ ቀን ሳናይ።
ወደ ብሩክ እናመራለን። ሰዎች የሆነ ነገር ሲያጋጥማቸው ወይም በሚያጋጥማቸው ጊዜ ምን ይሻለኛል የሚሉባቸው ሶስት አጋጣሚዎች። ብሩክ ፍጥነት።
ሲጨንቃቸው።
ሲጨንቃቸው ምን ይሻለኛል ይላሉ አይደል? Nice። ወደ አንተ እንሸጋገራለን። እሺ፣ ሶስት የምትወዳቸው ፊልሞች።
ታይታኒክን፣ ክሩ።
እንዴ! በዘጠናዎች ውስጥ የማይረሱ ሶስት ነገሮች።
ሙዚቃ።
በዘጠናዎች ውስጥ ብዙ ነገር፣ ለምሳሌ በዘጠናዎች ውስጥ የማይረሳ ምንድን ነው? አንደኛ ቬል ሱሪ ሊሆን ይችላል። ሁለተኛ አለባበስ፣ ሙዚቃ ሊሆን ይችላል፣ ቅድም ያልከው። ሶስተኛ ደግሞ ምግብ ራሱ በዘጠናዎች ውስጥ የሌሉ፣ ለምሳሌ ደስታ ከረሜላ የለም።
ጎበዝ ልጅ።
አይደለ?
ከባድ ነው ግን።
ከባድ ነው። እሺ ጌቱ፣ በጣም የምትወደው ሙዚቃ የማን ነው?
ቴዎድሮስ ታደሰን።
ቴዎድሮስ ታደሰ። እሺ፣ በተለያዩ interview ዎች ግን ቴዎድሮስ ታደሰን አይደለም ያልከው።
ነዋይንም።
ነዋይን። እሺ፣ ለማንኛውም ሶስት የቴዎድሮስ ታደሰ ስራዎችን በ5 ሰከንድ ውስጥ አንጎራጉር።
የባህር ፈርጥ ነሽ ያስችሎሽ።
Nice። በጣም ጥሩ ነው። ለማንኛውም ሁለት ሶስተኛውን አግኝተሃል።
እቺን ግን ወይ ልጫናት እንዴ? በጣም።
ብሩክ፣ በ interview ወይም በቃለ መጠይቅ ጊዜ የጎሳዬ ሙዚቃ እንደምትወድ ተናግረሃል። እነዚህ በጣም ቀስ የማደርገው እንድታስቡ ነው። ሶስት የጎሳዬ ሙዚቃዎችን በ5 ሰከንድ ውስጥ አንጎራጉር። ሁለት። ቻው ቻው። ሁሌ አይደል የምትዘፍነው?
ይሄ ልጅ አሁን ላይ ነው ገብቶሃል? አሁን ላይ ነው እና አሁን ላይ ጎሳዬ አሁን ያወጣው ነው ወዲያው ነው ያለው ገብቶሃል? እዚህ ቻው ቻው የሚለውን የበፊቱ ነው ገብቶሃል? ለዛ ነው።
አይ ይሄንንም እኮ ሶስቱንም ልል ፈልጌ ፈጠነብኝ።
ፍርሃት ተሰምቶ ያውቃል ብዬ ገምታለሁ። በሆነ አጋጣሚ ፍርሃት ሲሰማ የሚወጡ ድምጾችን ነው የምጠይቅህ። ተዘጋጅ። ሶስት የፍርሃት ድምጾች።
ማንጎራጎር፣ ዝም ማለት እና ማውራት።
ማውራት ግን ምንም።
ማውራት።
እሺ፣ ለማንኛውም ነጥቡን እኮ አግኝተሃል፣ ግን ያልገቡን ነገሮች አሉ።
ብቻህን ማውራት ራሱ።
ብቻህን ማውራት አይደለ?
አንዳንዴ አዎ አለ ማውራት ዝም ብሎ በቃ አለ አይደል? ስትፈራ የሆነ ውስጥ ምናምን ቅር ሲልህ ብታለው ብቸኝነት ሲሰማ።
እሺ ብሩክ፣ እስካሁን ሁለት ሶስተኛውን እየመራ ነው። ዘጠናዎቹ እየመራ ነው። እሺ፣ ሰዎች አላዩኝም ብለህ ነገር ግን ሰዎች አላዩኝም ብለህ መጥፎ የሆነ ነገር ስታደርግ፣ መጥፎ እና የሚያስፈራህን ነገር ስታደርግ የምታሳያቸው ሶስት የፊት ገጽታዎች። ይሄ በጣም ቀላል ነው።
ገጽታዎችን።
አዎ፣ የፊት ገጽታዎችን ነው የምታሳየን። እሺ፣ ጀመረ ሰዓት። አንድ አይነት ነው ግን ይመሳሰላል ፊቱ ሶስቱ።
ይኸው እሱ ራሱ እያመሳሰለው እኮ ነው ድጋሚ።
እሺ፣ አንተ ነህ። ኢትዮጵያ ውስጥ መጎብኘት የምትፈልጋቸው ሶስት ቦታዎች በጣም ቀላል።
ፋሲልን፣ መቀሌ፣ ባቢሌ።
ፋሲልን፣ መቀሌን፣ ባቢሌ። ባቢሌ ግን የት ነው?
አዎ፣ ባቢሌ ድንጋዮቹ አሉ አይደለ? ይሄ ቅርሳ እዛ ጋር ያሉት ነገሮች ደስ ይሉኛል።
ሶስት ስለ ጌቱ ኦማሄሬ የምታደንቃቸው ነገሮች።
ባህሪውን።
ባህሪን።
በጣም መልካም ልጅ ነው።
ሶስት ሁልጊዜ የኢትዮጵያ ውስጥ ያሉ ፖለቲከኞች የሚሏቸው ቃላቶች አፍጥነው።
ስለ ድህነት ጠላታችን ነው።
ሁለት፣ ሶስት፣ Wow።
ስለ ልማታችን ነው። ስለ ብልጽግናችን ነው።
ሶስት የምትመኛቸው ነገር ግን ያላገኘሃቸው ነገሮች። ዝም ዝም።
ምንም አላለም። ዛሬ አሁን የጠየቀኝ ስለ ራሴ እውነት እኔ ስለ እኔ የጠየቀኝ አሁን።
እሷን አንዷን
እሺ ንገረኝ። በቃ እንትኑን ተወውና ንገረኝ።
ጥያቄ ምን ነበር? ከባድ ነው።
ሶስት የምትመኛቸው ነገሮች ነገር ግን ያላገኛቸው ነገሮች ነው የሚለው።
ተስፋ ያላገኛቸው
እግዚአብሔር ይመስገን እኔ ምንም የጎደለብኝ ነገር የለም።
ማለት ይችላል።
በቃ እንደዚህ ብዬ ነው የምመልሰው። እውነት።
ከብሩክ ጋር ብዙ ጊዜ እንደምትተዋወቅ ነግረኸኛል ቀደም ሲል። ሶስት የብሩክ ብቃቶች።
መልካምነቱን፣ ጥበብ ፈላጊነቱን፣ ተስፋ ሰጪነቱን።
ሁለት፣ በጣም በፍጥነት ነው የመለሰው። ብሩክ ተዘጋጃው። የምትወዳትን ሴት ለመማረክ የምታደርጋቸው ሶስት ነገሮች።
ማውራት። ምን ልበል?
መዝፈንም ሊሆን ይችላል። በመዝፈን እኮ መቀየር ይቻላል አይደል? ሶስት ለምትወዳቸው ሰዎች የምታደርጋቸው ነገሮች።
ያሉኝን ነገር ለማድረግ መሞከር፣ ሁለተኛ ይሁንላችሁ ብሎ ማሰብ።
ለማንኛውም ክቡራትና ክቡራን ተመልካቾቻችን የመጀመሪያው ጨዋታችን ተጠናቋል። በመጀመሪያው ጨዋታ 5-1 ጌቱ ይመራል። በሁለተኛው ጨዋታ ደግሞ እንመለከታለን። በሁለተኛው ጨዋታችን የምስል ጨዋታ ነው። አንድ ምስል ታወጣላችሁ። ከዛ ምስል ውስጥ ምስሉን ሰውየው እንዴት ነው የሚያወራው፣ ስለ ሰውየው አንዳንድ መገለጫዎችን ነግራችኋለሁ፣ እኔ እረዳችኋለሁ በየመሃሉ።
ይህንን ቦታ የፈቀደልን አቤም ላውንጅና ሆቴልን ከልብ እናመሰግናለን።
እሱ ነው የሚገልጸው ማለት ነው። አንተ ነው የምትገልጸው። ወደዚህ ነው የምታሳየው።
Wow! አይዞ እንግዲህ ፈጣሪ እያለ ምን እንሆናለን?
እንዴት ነው የሚያወራው?
አዎ።
እኔ ግን አስመስለዋለሁ።
ግርማል ግን
እስኪ ወደ ተመልካቾች ታሳየው። በጣም በፍጥነት።
ብቻ ያው በቃ የጎደለብኝ የለም እግዚአብሔር ያውቃል የሚል ልጅ ነው።
ማን ይሞክር? በቃ እሺ፣ ማን ነው?
እግዚአብሔር ያውቃል።
አዎ ነው የሚለው።
ማን ነው? አፍጥነው።
አንተ የምታውቀው ነገር አለ ወይ ምናምን ተብሎ ራሱ
ሰከንድ እየሄደ ነው። ማን ነው?
አይደለም፣ አልገባኝም። ወይ እሱ ሲያስረዳኝ አላስገባኝም።
ለማንኛውም እስኪ ይኸው ማን ነው? ለማንኛውም ራስ
Wow, thank you.
በጣም ያምራል ግን።
በጣም በጣም።
እኔ እንዲህ ለዋለኝ እኮ እነግረዋለሁ። ከዚህ
ይሄ ምንድን ነው? እኔ እንደዚህ እላለሁ።
ያለሽው ወዳጄ የሚለውን ዘፈን እኮ ነው።
እግዚአብሔር
ድምፄ ከተሰ
Okay።
ደጋግመህ ነበር። ከባድ ነው። እንዴት ነው የሚያወራው?
ሚኒሊክ።
አይ በድምፅህ በድምፅህ።
የኢትዮጵያ ሕዝብ
እ? ተው እንጂ ብሩክ፣ የኢትዮጵያ ሕዝብ ምንድን ነው?
ብታቀርብለት እንኳን
መንግስት።
ታውቀዋለህ ግን?
እንትና ነው ይመስላል።
ማን ንገረው።
ሳምፎርድ ነው የሚመስል ነገር አለ።
እሺ ብሩክ ይኸው እስኪ ታውቀዋለህ? አለበል ነው። እሺ ለማንኛውም የመዝናኛ ፕሮግራም አዘጋጅ ነው።
የእሑድ ሰበዞች
ፕሮግራም። አላውቅም እንዴት እንደምትገልጽ የለውበትም። አሁን እንዲሁም ቅርብ ጊዜ የሚያወሩት ሙዚቃ እየሞከረ ተከታታይ ቴሌቪዥን ድራማ ላይ ይሰራል፣ ግን ርዕሱን አይጠቀስም።
ማን ነው ብሩኬ ንገረኝ።
እኔም አውቀዋለሁ። እኔ ስላየሁት አውቀዋለሁ።
እሺ እኔ ልሞክርልህ እስኪ ቆይ እንዴት ነበር የሚለው? አቤት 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 የሚለው ነገር አለ ድንገት። በቃ አሁንማ ነገርኩህ።
ቆሴ ነው ምናምን እንትን አለ የሰራው።
ሚሊዮን ብርሃነ።
ይሄ ነገር ግን በጣም ደስ የሚል ነገር ነው። በጣም ደስ የሚል ነገር ነው።
ሰዎችን እንድናስታውሳቸው ለማሳየት አየኸው እንዴ?
Okay፣ እኔ
ድምፃዊ አይደለም፣ ተዋናይ ነው።
ተዋናይ ነው።
እንዴ ቀላል እኮ ነው። በቃ dialogue ኡን እኮ ማስታወስ ነው።
የታወቀ በጣም ረጅም ጊዜ ተከታታይ ቴሌቪዥን ድራማ ቅዳሜ ቅዳሜ ማታ ማታ ላይ ይቀርባል።
ስሙን ንገሩ። እሱ ነው የቀረ። አሁን 2 ብር የቤተሰብ አስቤዛ አይችልም።
ጥላሁን ጉግሳ። እግዚአብሔርን አመሰግናለሁ።
ለእሱ ነው የምታሳየው። እስኪ ወደ ተመልካቾች አሳይ። እንግዲህ ይሄ ታዋቂ እግር ኳስ ተጫዋች
90ዎቹ ላይ በጣም ምርጥ ዘፈን ያለው።
እንዴ አሪፍ ነው። ግን እንዴት ነው የሚያወራው? እስኪ እንዴት ነው የሚያወራው?
በቃ ዘና ብሎ ፈታ ብሎ።
እስኪ አወራሩ ለምሳሌ።
በጣም የምወደው።
ቴዲ አፍሮ ነው?
በነገራችን እንደዚህ ነው የሚያወራው። አንዴ እንኳን የሚያወራበትን መንገድ እንኳን እንዴት አወቀው? እንደዚህ ስለ ተው፣ ለማየት አትሞክር ብሩክ። Nice። አዎ ይሄና ንገረው እስኪ እንዴት ነው የሚያወራው ይህ ሰውዬ? ይሄን ታስመስለዋለህ ብዬ ገምታለሁ።
ይህ ይህ ይህ
ይህን ብዙ ጊዜ
ይህ
ሙላቱ አስታጥቄ።
አልገባኝም። ያሁኑ ይህን ይደጋግማል። አሪፍ። እሺ ሞክር።
ምን አሁን ይሄ በጣም እኮ ቀላል
ቀላል ነው። ይሄ አዎ እኮ እንዴት ነው እሱ የሚያወራው?
በጣም ቦርጩ እንደዚህ ትልቅ ከሆነ የተነሳ በር ሲያንኳኳ እንደዚህ ብሎ ነው የሚያንኳኳ። ይሄ አርቲስት ታውቀዋለህ?
እሺ ለማንኛውም ብዙ ፊልሞችን ሰርቷል። ተዋናይ ነው። ተዋናይ ነው። ግን እንዴት ነው የሚያወራው? እስኪ ለምሳሌ በፊልሞቹ ላይ ምናምን እንዴት ነው የሚያወራው?
ማንዴላ።
አመሰግናለሁ።
ቦርጭ።
እሺ ለማንኛውም ጨዋታችንን ጨርሰናል። ተሰጥኦን በደቂቃ ላይ እንገኛለን። ክቡራትና ክቡራን ተመልካቾቻችን እስኪ ብሩክ ጋር የሆነ ሙዚቃ ልትሰሩ ነው እንበል እና ብሩክ ተቀጣጥራችኋል። ሰዓት አረፈደ። ሰዓት አርፍዶ ለምሳሌ 8 ሰዓት ከሆነ የቀጠርከው 12 ሰዓት መጣ። በጣም ተናደሃል። ያን ቀን ነው መስራት ያለባችሁ። በማግስቱ እንዲያውም ጨርሳችሁ ማስረከብ አለባችሁ እንበል። በቃ አለባችሁ ተብሎ ተወስኗል። ምንድን ነው የምትለው?
እንኳን ደህና መጣ። በጣም ተናድጃለሁ፣ ግን እንኳን ደህና መጣ። በቃ መንገድ ያው መቼስ ወለም ዘለም ያደርጋል።
እንዴ አሁን ተናደሃል ማለት ነው?
እንደዛ ነው የምንለው። ማለት ንዴቱን እንደዛ ነው የምንገልጸው። እንደዛ ነው የምንገልጸው።
በነገራችን ላይ እንዲህ ነው የሱ ባህሪ፣ የእውነት ነው፣ ይረሳል።
በዚህ ያመለጥክ ማለት ነው።
ሳቅ ፈገግታ ኑሮ ጣጣም ቢያለፋ
ፍቅር ካለ ሁሉም ነገር አለ።
የሱ ስራ ስለሆነ በጣም ነው የምወደው። የጌቱ ስራ ነው።
ኧረ ቀጥሎ እንዴ።
ወንድሙ ጅራ መጨነቅ ማዘኑ ለምን ሁሉም ያለ ቀኑ ላይሆን።
ለማንኛውም ብሩክ ደጀኔ በቅርቡ ይመጣል። ጌቱ ኦማሃሬም 1990ዎቹን እንዳደመቀው 2000ን አድምቆ ገና ይቀጥላል። ሁለታችሁም እንግዲህ አዲስ ስራ በጋራ እየሰራችሁም ስለሆነ እንዳትለያዩ እንዳንለያይ የሚለውን ሙዚቃ ደግሞ በዛው ለምን አናስታውሰው መጨረሻ ላይ?
አማላጭ ካልሽም የለኝምና ሁነኛ ምለው ካሳለፍናቸው ጥሩ ቀን አንዱን ለርኩ ልክ ያለው አደራ ብቻ ታሪክ አርገሽው እንዳንለያይ፣ ካሳለፍናቸው ተረስቶች ሌላ ጥሩ ቀን ሳናይ እንዳንለያይ፣ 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 ሌላ ጥሩ ቀን ሳናይ እንዳንለያይ፣ እንዳንለያይ፣ ሌላ ጥሩ ቀን ሳናይ።
በጣም እናመሰግናለን። ሁለታችሁም ከልብ ነው የማመሰግነው።
እግዚአብሔር ያክብር። አንተም እዚያ ድረስ አክብራችሁ ስለጠራችሁን በጣም እናመሰግናለን።
ያብዛልን እግዚአብሔር፣ ካለን በላይ እየጨምርልን። ኢትዮጵያ ለዘላለም ትኖር። አመሰግናለሁ።
ክቡራት እና ክቡራን ተመልካቾቻችን፣ ቀደም ሲል በተመለከታችሁት መንገድ የዛሬው የኪነ ዋልታ እኩለ ቀን ሾዋችን በዚህ መንገድ ተጠናቋል። እንደተለመደው ሳምንቱ በፍቅር የተሞላ እንዲሆንላችሁ ከልብ እንመኛለን። ይህንን ቦታ ለተባበረን አቤም ሆቴልም ከልብ እናመሰግናለን።